አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ከ2 ቀን በፊት የአዲስ አበባ ፖሊስ በቁጥጥር ስር ያዋላት አወዛጋቢዋ እህተ ማርያም የተለያዩ መረጃዎች እየወጡ ይገኛል። የአዲስ አበባ ፖሊስ ኮሚሽነር ራሷን እህተ ማርያም ብላ የምትጠራዋ ግለሰብ ማንነት ደርሼበታለሁ ብሏል። የአዲስ አበባ ፖሊስ ኮሚሽነር እንዳስታወቀው ራሷን እህተ ማርያም ነኝ የምትለዋ ግለሰብ ማንነቷን ሙሉ ለሙሉ አረጋግጫለሁ ብሏል። ትክክለኛ ስሟም ትዕግስት ፍትሐወቅ እንደምትባልና ኢትዮጵያዊ ዜጋ ሳትሆን የእንግሊዝ ዜግነት ያላት ናት ብሏል። ከዚህ ቀደም በ1986 ከኢትዮጵያ የወጣችና በ2007 ወደ ኢትዮጵያ የተመለሰች ናት ብሏል። በ2008 የኢትዮጵያን ባንዲራ ኮከቡን በመቅደድና በማቃጠል እንዲሁም በ2009 ቃሊቲ በማቅናት እስረኞችን ላስለቀቅ ነው ማርያም ልካኝ ነው በማለቷ በፖሊስ ተይዛ እንደነበረ ፖሊስ ዛሬ ገልጿል። ይሁንና በአሁኑ ሰዓት በቁጥጥር ስር የዋለችበት በሀገሪቱ በተከሰተው የኮሮና ቫይረስ ምክንያት መንግስት ያወጣውን ሕግ በመተላለፏ ነው ብሏል። ከዚህ ቀደም በ social media የኮሮና ቫይረስ በኢትዮጵያ የለም፣ ውሸት ነው፣ ተቃቀፉ በማለቷና እንዲሁም ደግሞ በአሁኑ ሰዓት ከአራት ሰው በላይ መሰብሰብ መንግስት በከለከለበት ነገር ግን በመኖሪያ ቤቷ የተለያዩ ዜጎችን በመሰብሰቧ ጥቆማ ስለደረሰው በፖሊስ በቁጥጥር ስር እንደዋለች ፖሊስ ዛሬ አስታውቋል። በሌላ በኩል በእስልምና እምነት ተከታዮች ሰርተዋለች የተባለውን ወንጀል እንዲጣራ የተለያዩ አካላት ለመጠየቅ ስራ መጀመራቸውም ታውቋል። በኢትዮጵያ በዛሬው ዕለት በኮሮና ቫይረስ በተደረገ ምርመራ ሁለት ዜጎች በተጨማሪ የተገኘባቸው ሲሆን በአጠቃላይ በኢትዮጵያ በኮሮና ቫይረስ የተመዘገቡት ቁጥር 133 የደረሰ ሲሆን ከ59 የሚበልጡት መዳናቸው ታውቋል። ታጠቅ ዩቲዩብን subscribe ካላደረጉ subscribe በማድረግ አዳዲስ መረጃዎችን ይከታተሉ። ታጠቅ ሚዲያ።